ዛሬ ይሄን አልጋ በሽሮ color ነው ይሄን ስሰራ የነበረው ወይም cream color በሆነ ማለት ነው። ይሄው ዛሬ ደግሞ ነጭ በጥቁር ለመጀመሪያ ጊዜ ይሄን ሰርቻለሁ ማለት ነው። ጽድት ያለ ስራ ነው። ይሄ TV stand ቤቱ ላይ በሚገባበት ሰዓት እንግዲህ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም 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 ብያለሁ። የተወደዳችሁና የተከበራችሁ የአህመዲን ፈርኒቸር YouTube channel ቤተሰቦች እንደዚሁም ተከታዮች ማለት ነው፣ እንደምን ከረማችሁ? እንግዲህ ዛሬ ቆንጆ ቆንጆ ስራዎችን ይዤላችሁ ቀርቤያለሁ ማለት ነው። እነዚህን ሙሉ እቃ እነዚህ ከጀርባዬ የምትመለከቷቸውን በግራም በቀኝም በኩል ያሉትን ይህንን እቃ የማደርሰው ዛሬ ወደ ባቲ ላይ ነው ማለት ነው። ይህንን እቃ ከነ ዋጋው ሙሉ መረጃ እሰጣችኋለሁ ማለት ነው። ይህንን እቃ የማደርሰው ባቲ ላይ ነው። እንደዚሁም ለወንድማችን ሀዲ ሰይድ የሚባል ወንድማችን ለሱ ነው ይህንን እቃ እንግዲህ ወደ ባቲ ከተማ ላይ የምናደርስለት። አሁን ከእቃዎቹ ልጀምርላችሁ። ግን በነገራችን ላይ ይህንን YouTube channel subscribe ያላረጋችሁን ቤተሰብ ያልሆናችሁን ቤተሰብ አድርጉን። እንደዚሁም ይህንን ቪዲዮ like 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 share በማድረግ ተደራሽ አድርጉልኝ እላለሁ ማለት ነው። በጣም አመሰግናለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። ሰሞኑን subscribe ደህና እየሄደ ነው። አሁን ከዚህ ከ TV stand ኡ ልጀምርላችሁ ማለት ነው። ይሄ TV stand ሶስት መሳቢያዎች አሉት። ሶስት መሳቢያዎች አሉት። እንደዚሁም ይሄ ከዳር እስከ ዳር ያለው ሰፋ ያለ ነው። ይሄ ከ43 ኢንች በላይ ይሄ መያዝ ይችላል። ይሄ TV stand እንግዲህ ቆንጆ ነው፣ ውበትና ጥራት ያለው ነው ማለት ነው። ጽድት ያለ TV stand ነው። ይሄ እንደምትመለከቱት እና ይሄ TV stand ከወደዳችሁት ከተመቻችሁ ማዘዝ ትችላላችሁ ማለት ነው። የዚህ TV stand ዋጋ ማለት ነው 15,000 ብር ነው። ይሄ TV stand 15,000 ብር ነው። ከፍታም አለው። ይሄ እንደዚሁ ህፃናትም ቲቪውን እንዳይጥሉት ከፈለጋችሁም ደግሞ ከኋላ በኩል ማስቀመጫ አድርጎ መስራት ይቻላል ማለት ነው። በብዙ አይነት ዲዛይን ይሄን እየሰራራ ነው ማለት ነው። ቀጣይ ደግሞ ወደዚህ ሜትር ከ50 አልጋ ላሳያችሁ። ይሄ የምትመለከቱት ሜትር ከ50 አልጋ እስከ ዛሬ ይሄን አልጋ በሽሮ color ነው ይሄን ስሰራ የነበረው ወይም cream color በሆነ ማለት ነው። ይሄው ዛሬ ደግሞ ነጭ በጥቁር ለመጀመሪያ ጊዜ ይሄን ሰርቻለሁ ማለት ነው። ነጭ በጥቁር በሆነ ዲዛይን፣ በተለይ ያንኛውን ዲዛይን ሁሉም ሰው ወዶት ነበር። አሁን ግን ይሄ ነጭ በጥቁር ነው የምፈልገው ባላይ መሰረት ወንድማችን ይህንን አልጋ እንግዲህ ፏ ድምቅ ድምቅምቅ አድርገን እንግዲህ ይሄን ሰርተነዋል ማለት ነው። እንደዚሁ ይሄው leather ኡም ይሄው እንደምትመለከቱት በአዲስ አይነት leather እንግዲህ ይሄን ለመጀመሪያ ጊዜ ራሱ በፋብሪካ ተሰፍቶ የመጣ leather ነው። ይህንን እንግዲህ ጽድት አድርጌ ይሄው ሰርቼለታለሁ ማለት ነው። ከዳር እስከ ዳር እንግዲህ ያው ሜትር ከ50 ነው እንደምትመለከቱት ፍራሽም አለው ማለት ነው። እንግዲህ ይሄው ማየት ትችላላችሁ። ይሄው ማየት ትችላላችሁ። Leather ኡም እንግዲህ ይሄው ጽድት ያለ ነው። እንግዲህ ይሄው በጣም ጽድት ያለ ነው። አዲስ ነው። ይሄ እንግዲህ ራሱ በፋብሪካ diamond diamond ቅርጾች አሉት፣ ራሱ ተሰፍቶ የመጣ ነው ማለት ነው። ጥራቱ እስከዛሬ የምጠቀመውም ይሄም አንድ አይነት ነው፣ ግን ልዩነቱ እዚህ ጋር ተሰፍቶ ነው። እነዚህ ጌጥ አለው ማለት ነው። ይሄ ራሱ እና በጣም ውብ እና ቆንጆ የሆነ ዲዛይን ነው ማለት ነው። ይሄም እንደዚሁ ይሄ curve አልጋ ነው ማለት ነው። እንግዲህ ይሄው እንግዲህ ስፖንጅ ራሱ ይሄንን በጣም ሙልት አድርገን ይሄን የሰራ ነው። ይሄ እንደምትመለከቱት ይሄ ስፖንጁ ከላይም እንደዚሁ በጣም ይሄን ጽድት አድርገን ይሄን የሰራ ነው ማለት ነው። ላዩ ላይም እንደዚሁ ፈርጦች አሉት፣ የራሱ ፈርጦች እነዚህን ቁልፎችን አድርገናል ማለት ነው። እንደምትመለከቱት በጣም ከፍታ አለው። ግርጌውም እንደዛው በተመሳሳይ ከፍታ አለው። ኮሞዲኖች አሉት፣ ሁለት ኮሞዲኖች፣ አንድ መሳቢያና አንድ በር አለው ማለት ነው። ይሄ ኮሞዲኖ እንደምትመለከቱት አንድ መሳቢያ አንድ በር አለው። ይሄ የመልክ መስተዋት አለው እዚህ በዚህ በኩልም ይሄው ማየት ትችላላችሁ። በጣም ጽድት ያለ ስራ ነው ማለት ነው። ጽድት ያለ ስራ ነው። የዚህ አልጋ ዋጋ ማለት ነው የዚህ አልጋ ዋጋ 35,000 ብር ነው ከሁለት ኮሞዲኖ ጋር። ፍራሽም እንደዚሁ ይሄው እንግዲህ ይሄ bonded የሆነ ፍራሽ ነው። Extra bonded ነው። በጣም quality የሆነ ፍራሽ ነው ይሄ እንደምትመለከቱት። ይሄ ቀጣይ ደግሞ ወደዚህ ቁምሳጥን ላሳያችሁ። ይሄ ቁምሳጥን እንግዲህ ይሄ እንደምትመለከቱት ሶስት ተከፋች ነው። ሶስት ተከፋች ከላይም እንደዚሁ ሶስት ቦታ የ comfort ቦታ አለው ማለት ነው። በጣም የሚያምር ዲዛይን ነው ይሄ እንደምትመለከቱት ቆንጆ ስራ ነው ማለት ነው ይሄ። እንደዚሁም ደግሞ ውስጡን ስፋቱን ይሄን ወደ ውስጥ በኩል ጥልቀት እያደረግን ነው እየሰራን ያለ ነው። ጥልቀት እያደረግን ነው ይሄን እየሰራን ያለ ነው። ይሄ ጎኑ እንደምትመለከቱት ይሄ ወደ ውስጥ በኩል ይሄ 50 ሳንቲም ነው። 50 ሳንቲም ነው። ይሄ ደግሞ ሜትር ከ60 ነው። ከዳር እስከ ዳር ሜትር ከ60 ነው።
ሜትር ከ60 ነው። ሰፋ ሰፋ ያለ በር ነው። እንግዲህ ሶስቱንም በር ይሄው ማየት ትችላላችሁ። የመጀመሪያው በር በሚከፈትበት ሰዓት ይሄን ይመስላል ማለት ነው። የመጀመሪያው በር በሚከፈትበት ሰዓት ይሄን ይመስላል። መካከለኛውን በር እንደዚሁም የመልክ መስተዋት አለው። የመልክ መስተዋት እንደዚሁም የልብስ ማንጠልጠያ ያለው ማለት ነው። ከታች ላይም እንደዚሁ ሁለት መሳቢያዎች አሉት። ሁለት መሳቢያዎች አሉት። በጣም ቆንጆ የሆነ ስራ ነው ማለት ነው። ይሄ እንደምትመለከቱት እንደዚሁም ደግሞ ይሄው ከዳር በኩልም ያለው በር ይሄም እንደዚሁ ሶስት መደርደሪያዎች አሉት ማለት ነው። በየጊዜ እየገለጽኩት ያለሁት ስራ ነው ማለት ነው። ሶስት መደርደሪያዎች አሉት። ከላይም እንደዚሁ ይሄው የ comfort ቦታ ሶስት ቦታ ላይ አለው። ሶስት በር አለው ማለት ነው። ከላይም እንደዚሁ የ comfort ቦታው ሶስት በር አለው። ይሄ እንደምትመለከቱት ከዳር በኩልም ያለው በር ይሄን ይመስላል። እንግዲህ ይሄው እንግዲህ አጠቃላይ ከላይም ከታችም ያያችሁት በር ማለት ነው። ከላይም የ comfort ቦታውን በር ይሄው እንደምትመለከቱት ነው። ከታች ላይም እንደዚሁ ይሄው በተመሳሳይ ነው። እንደገና ደግሞ ይሄው ሁለት መሳቢያዎች አሉት ከታች መሳቢያዎቹ ይኸው እንደምትመለከቱት ጽድት ጽድት ያሉ ናቸው። እንግዲህ ይሄ ሙሉ ስራውን በፈለጋችሁት አይነት color ና ቀለም እንግዲህ ይሰራል ማለት ነው። የዚህ ሶስት ተከፋች ቁምሳጥን ዋጋ 33,000 ብር ነው። ይህንን ቪዲዮ ግን ያው ከተመቻችሁ like like share በማድረግ ስራዬን ተደራሽ አድርጉልኝ ይላለሁ ማለት ነው። በድጋሚ ቀጣይ ደግሞ ወደዚህ ቡፌ ላሳያችሁ። ይሄ ቡፌ እንደምትመለከቱት ሜትር ከ20 ባለ ሶስት በር ነው። ሶስት በሮች አሉት። ይሄው እንደምትመለከቱት ሶስት በሮች አሉት። ከታች ላይም እንደዚሁ ሶስት በርና አንድ መሳቢያ ያለው ማለት ነው። በጣም ከእስከዛሬ ከምሰራት እቺ በጣም ቆንጆ ናት። ቆንጆ ሆና የተሰራች ቡፌ ናት ማለት ነው። በሩ እዚህ ጋር እንደምትመለከቱት ዲዛይን የተለያየ እዚህ ጋር ጥልፍልፍ square ነገሮችን እዚህ ጋር አልፈልግም ብሎኛል ማለት ነው። ይህንን ዲዛይኖችን አልፈልግም፣ እነዚህ የተለያዩ እዚህ ጋር የበር ዲዛይን አልፈልግም፣ ወጥ በር ሙሉ ዕቃ እንዲታይልኝ ወጥ በር አድርግልኝ ባለኝ መሰረት እንግዲህ ይህንን ሰርቼለታለሁ ማለት ነው። እሱ በሰጠኝ ሀሳብ መሰረት ይሄው እንደዚሁ ከላይም እንደዚሁ oval አለው፣ oval አለው። ያው እንደምትመለከቱት oval አለው፣ ጌጥ አለው፣ እንደዚሁም ጌጥ አለው። ከታች ላይም እንደዚሁ ያው በሮቹን ማየት ትችላላችሁ። ያው በሮቹን ማየት ትችላላችሁ እንደምትመለከቱት። ያው እዚህ ጋር እንግዲህ መደርደሪያዎቹ እነዚህ በጣም ጠንካራ ናቸው። ከዳር በኩልም ያለው በር ይሄን ይመስላል። ከዳር በኩልም ያለው በር ይሄው እንግዲህ እንደምትመለከቱት ቆንጆ ነው። ይሄ እቃ በደንብ አድርጎ የሚይዝ ነው። መሀከሉም እንደዚሁ ተለቅ ተለቅ ያሉ እቃዎችን ከበድ ያለ እቃ ራሱ ይሄ መያዝ ይችላል መደርደሪያው ማለት ነው። መሳቢያ ይሄ በጣም ቆንጆና በጣም ጽድት ያለ ስራ ነው። ይሄ ቡፌ በተለይ በጣም ጥርት አድርገን ይሄን የሰራ ነው። እኔ ጋር ፈርኒቸር ስራዎችን በምሰራበት ሰዓት finishing ላይ በጣም ትኩረት አደርጋለሁኝ። ዋናው ስራው finishing ነው።
ቤተሰቦችና ተመልካቾች
እንግዲህ እየተዋቡና እያመሩ እንዲወጡ የምናደርገው ቀለም ቅባችን እንደዚሁ የምትመለከቱት ጠቅላላ የመኪና ቀለም
ተገኝተናል ማለት ነው። ወደ ቤቱ እየገባን ነው ማለት ነው።
ቡፌ ዋጋ 22,000 ብር ነው።
ቆንጆ ቤት አለ። እንደምትመለከቱት TV stand ኡ እንግዲህ ይሄው ቅድም ላይ ያሳየኋችሁ ይሄን TV stand እንግዲህ በባቲ ከተማ ላይ ተገኝቼ ሶስት መሳቢያዎች ከላይ እንደዚሁም ደግሞ የቴሌቪዥን ማስቀመጫው ይሄ ብርጭቆ ነው የሚመስለው። በጣም ጽድት ያለ ስራ ነው ማለት ነው። ይሄ ቆንጆ ስራ ነው። ይሄን አድርገ የሰራንለት ማለት ነው። ስለዚህ ይሄ TV stand ቤቱ ላይ በሚገባበት ሰዓት እንግዲህ ይሄው ይበቃል ለሁሉም ነገር ማለት ነው። ይሄ TV stand ይሄ ዙሪያውን በምታዩበት ሰዓት ይሄን ይመስላል ማለት ነው። ማዘዝ ከፈለጋችሁ ስልክ ቁጥር እዚሁ screen ኡ ላይ ያለላችሁ። ቀጣይ ደግሞ ወደ ቡፌው ላሳያችሁ። ይሄው ሳሎን ላይ እንግዲህ ይሄው ቡፌውን አስቀምጠ ነው እንግዲህ ቦታው በጣም አነስ ያለ ቦታ ስለነበር እንግዲህ እዚህ ወደ መኝታ ቤት መግቢያው ላይ ማለት ነው። ይሄው ሶስቱንም በር ማየት ትችላላችሁ ማለት ነው። ሶስቱንም በር ማየት ትችላላችሁ። በዳር በኩልም ያለው በር ይሄው በተመሳሳይ ማለት ነው። እቃ ሲገባበት በጣም ያማረ ነው የሚሆነው። መሳቢያውንም ይሄው ማየት ትችላላችሁ። ዳርና ዳርም እንደዚሁ ሁለት በሮች አሉት። ከመሳቢያው በታችም አንድ በር አለ። ከዳር እስከ ዳር ይሄን ይመስላል ማለት ነው ቡፌው ማለት ነው። በጣም ስለተቻኮልን ያው ቀረጻውን ጠደፍ ጠደፍ እያደረግነው ነው ማለት ነው። እንግዲህ ቡፌው ቤት ላይ በሚገባበት ሰዓት በጣም ያማረ ነው የሚሆነው። መኝታ ቤት እቃውን ደግሞ ላሳያችሁ። አልጋው ማሻአላህ ማሻአላህ ነው። ይሄው አልጋው በጣም ግርማ ሞገስ ያለው አልጋ ነው ማለት ነው። ይሄ አልጋ እንግዲህ ይሄ curve አልጋ እንግዲህ ነጭ በጥቁር ነው ይሄ የተቀባው። የራሱ ኮስሞቲክስ አለው።
ኮሞዲኖ ላይ መስተዋት አለ። ይሄ እንደምትመለከቱት አንድ በር አንድ መሳቢያ አለው። እንግዲህ ይሄ አልጋ በጣም አምሮለታል ማለት ነው። ቁም ሳጥኑ ደግሞ ይሄው።